በአሁኑ ጊዜ በኢትዮጵያ ውስጥ በፍጥነት እድገት እየተመዘገበ ካለባቸው ዘርፎች መካከል የአቪዬሽኑ ዘርፍ ተጠቃሽ ነው። የዓለም አየር መንገዶች በኢኮኖሚ ቀውሱ ሳቢያ ኪሳራ ውስጥ በገቡበት ወቅት ሳይቀር የኢትዮጵያ አየር መንገድ ትርፋማና ውጤታማ ሆኖ መቀጠል የቻለ አንዱ የሀገራችን ህዳሴ ማሳያ ነው። ኢትዮጵያም የአቪዬሽን ኢንዱስትሪውን እንደ አንድ የኢኮኖሚ ዋነኛ አጋር አድርጋ እየተንቀሳቀሰች ስለመሆኑ ዘርፉን የሚያውቁ ባለሙያዎች ይናገራሉ።
ኢትዮጵያ ኤቪዬሽንን እንደ strategic industry አድርጋ ይዘዋለች። ለምሳሌ ከ2 ዓመት በፊት የወጣ ጥናት አለ። ኢትዮጵያ ከ aviation sector ኡ በአመት 3.4 ቢሊዮን ዶላር አስገብታለች የሚል ጥናት አለ። ይህንን ማለት ምንድን ነው? ለምሳሌ በአሁኑ ዓመት ኢትዮጵያ በአጠቃላይ ኤክስፖርት ያደረገችው ብናይ ከ3 ቢሊዮን ዶላር በታች ነው። ስለዚህ aviation already ለኢትዮጵያ ኢኮኖሚ፣ ለኢትዮጵያ GDP ትልቅ contributor ነው። Hard currency በማግባት ብቻ ሳይሆን የ human capital የባለሙያዎችን በማሰልጠን፣ በማስፋፋት ለራሷ ብቻ ሳይሆን ለሌሎች የአፍሪካ ሀገሮችም ከፍተኛ contribution እያደረገች ነው። ይህንን ለምሳሌ በድርጊት እንየው። ዛሬ ኢትዮጵያ ውስጥ በጣም ስኬታማ የሆነ፣ successful የሆነ አየር መንገድ ስላለን፣ ኢትዮጵያ አየር መንገድ ማለት ነው፣ በአፍሪካ ውስጥ ትልቁ፣ አፍሪካ ውስጥ ያሉ የተለያዩ ሀገሮች እየሄደ የኢትዮጵያ አየር መንገድ አንደኛ በ ownership፣ ሁለተኛ ሰዎችን ባለሙያዎችን በማሰማራት እያስፋፋ ነው ኤቪዬሽን።
የዓለም አቪዬሽን በንግድ፣ በቢዝነስና በቻርተር እየተመራ ያለና ግዙፍ ካፒታል እየተንቀሳቀሰ ያለበት ዘርፍ ስለመሆኑ ጥናቶች ያሳያሉ። በተለይ ለኢትዮጵያ እንግዳ የሆነው የቢዝነስ አቪዬሽን ለሀገራት ኢኮኖሚ እያበረከተ ያለው ፋይዳ ቀላል የሚባል አይደለም።
Business aviation ለአሜሪካን ኢኮኖሚ 150 ቢሊዮን፣ 150 ቢሊዮን ዶላር በአመት contribute ያደርጋል የሚል ጥናቶች አሳይተዋል።
የቢዝነስ አቪዬሽንን በኢትዮጵያ ለመጀመር የተለያዩ እንቅስቃሴዎች እየተከናወኑ ይገኛሉ። ሰሞኑንም በቢዝነስ አቪዬሽን ላይ የሚመክር ጉባኤ በአዲስ አበባ ተካሂደዋል። ይህ በአፍሪካ ቢዝነስ አቪዬሽን Association በተባለ ድርጅት አማካኝነት የተካሄደው ምክክር በኢትዮጵያ አቪዬሽን ኢንዱስትሪ ውስጥ የቢዝነስ አቪዬሽንን ለማበረታታት ያለመ ስለመሆኑ ማህበሩም ይህንን ዘርፍ ለመደገፍ እንደሚሰራ አዘጋጆቹ ይናገራሉ።
ለአፍሪካ በጣም important ነው ኢትዮጵያ። ለምን? አየር መንገዳችን በጣም ትልቅ ስራ ሰርቷል። በጣም impressive growth ለአፍሪካ የሰጠው እኔ በጣም በጣም proud ነኝ። ማለት አገራችንም ግን አፍሪካውም አሳድገዋል። ግን አሁን business aviation ማሳደግም አለብን እዚህ ኢትዮጵያ ውስጥ። እና ይሄ association እንዳልኩ አሁን መጀመሪያ ፋይናንስ ለዚህ ያሉት company ዎች፣ private operator ኦቹ እነሱ aircraft ማግኘት፣ አውሮፕላን መግዛት፣ finance access ማድረግ፣ ገበያው like market share ም አሁን እዚህ ብዙ ከውጭ ሀገር የሚመጡት አውሮፕላኖች አሉ የኛ market የሚበሉ። ይሄ አሁን የኛ private sector ማሳደግ እንደ በድጋፍ ቢሆን፣ በ guidance ቢሆን፣ በ research፣ በ training፣ basically እዚህ ያሉት stakeholder ኦች ማሳደግ ነው አላማችን እዚህ።
Business aviation ገንዘብ ነው፣ ዋጋ ነው። በተለይ ሀገራችን አሁን ባለችበት የእድገት ሩጫ ወደድክም ጠላህም፣ አመንክም አላመንክም፣ አሁን የዓለም ባንክ ኢትዮጵያ ከ10.8 በላይ እድገት እያሳየች 10፣ 11፣ 12 ዓመት ሆኗታል። በዓለም ላይ ካሉት ፈጣን አምስት የኢኮኖሚ እድገቶች ውስጥ ኢትዮጵያ አንዷ ነች። የሰው ሕይወት ከ57.3 ወደ 64 ዓመት ሄዷል ተብሎ በሚወራበት የዚህ አይነት እድገት ባለበት ሁኔታ ያለ አውሮፕላን ስራ ይሰራል ማለት አይቻልም። አውሮፕላን ማለት ብዙ ሰው የሚያስበው አየር መንገዶችን ነው። አየር መንገዶች እንደ ከተማ አውቶቡስ አድርገህ ተመልከት። እነዚህን ደግሞ እንደ ሊሞዚኖች እንደሚመቹ እንግዲህ የምንወስዳቸው ማን ናቸው? ሀብታሞችን ነው። ብዙ ሚሊዮን ብሮችን የሚያጠፉ ሰዎችን ነው። እነዚህ ሰዎች ተራ ጠብቀው ወረፋ ይዘው በየቦታ ሄደው የሚሰሩ ሰዎች አይደሉም። ጠዋት አዲስ አበባ ይገባሉ። ለምሳሌ ቤንሻንጉል ይሁን፣ ጎዴ ይሁን፣ ሽሬ ይሁን፣ የትም ይሁን የትም ደርሰው ተመልሰው ማታ ተሳፍረው ይሄዳሉ። ያ የአንድ ሳምንት ጉዞ በአንድ ቀን ውስጥ ስራ ሰርቶ ያ ደግሞ ለሀገሪቱ ያለው ዋጋ እንግዲህ በዚህ መገመት ይቻላል።
ብዙ አየር መንገዶች የ general aviation ቢዝነስ እየተቋቋመ ነው። የአምቡላንስ service አሁን ተቋቁሟል። የ charter service ኦች አሉ። አሁን ደግሞ scheduled የሆኑ service ኦች በተለይ በ domestic ደረጃ እየተቋቋማሉ። በብዛት አሁን እየመጣ የምናየው ከውጭ investor ኦች ይመጣሉ። አሁን እንደውም ምሳሌ ስጥ፣ ያለፈው ሳምንት አንድ ትልቅ European investor ኢትዮጵያ መጥቶ ነበረ። ሰውየው ምንድን ነው ያለው? የራሴ አውሮፕላን አለኝ። አዲስ አበባ ለመምጣት ፋብሪካ እየሰሩ ነው ክልል ውስጥ፣ አንዱ ክልል ውስጥ የራሴ አውሮፕላን አለኝ። እኔና management ኡ በራሴ አውሮፕላን መምጣት እንፈልጋለን። አዲስ አበባ ለመምጣት ጊዜ የለንም። ልክ እዛ ፋብሪካችንን በስራ በ construction ላይ ፋብሪካ እሱን አይተን ወዲያውኑ ሌላ ደግሞ ሀገር ያለው ፋብሪካችን መሄድ ስለምንፈልግ እዛ ክልሉ ውስጥ ሁሉ airport አለ፣ እዛ ቀጥታ land እናደርግ ይላል። አሁን ወደፊት እንዲህ ያሉ investor ኦች በብዛት እየመጡ በምናይበት ጊዜ ይሄ general aviation የ business aviation መስፋፋት ምን ያህል ጥቅም፣ ይሄ ሰውዬ መጣ፣ አንድ ቀን ተኩል maximum ኢትዮጵያ ውስጥ የነበሩ 2 ቀን በማይሞላበት ጊዜ ግን ያሉትን ማየት የሚፈልጋቸውን በሙሉ አይቶ አዲስ አበባ ሳይገባ ነው ማወራ፣ ቀጥታ ከዛ ከክልሉ airport ልዩ ፈቃድ ተሰጠው። ኢሚግሬሽን በጣም በቀልጣፋ ደረጃ አስተናጋገዳቸው፣ customs፣ immigration። ምክንያቱም የሰዎቹ investor ነው፣ ትልቅ ፋብሪካ ሊሰሩ ነው የመጡት። እና አሁን ወደፊት እንደዚህ ያሉ ምሳሌዎች በብዛት እናያለን። እስከዛሬ ምናልባት ወደፊት 5 10 ዓመት ወደኋላ ሄድ እንደሆነ business aviation ለማን ነው የሚል ጥያቄ ሊያስነሳ ይችል ነበረ። አሁን ግን practically ኢኮኖሚው የተስፋፋ ከሄደ፣ ፋብሪካዎችና ኢንቨስትመንቶቹ በየክልሉም ከሆነ የሚሄዱ፣ በአዲስ አበባ ብቻ አይደለም። አዲስ አበባ hub ኡ center ኡ ሊሆን ይችላል። ግን የኢትዮጵያ ኢኮኖሚ እየተስፋፋ ያለው አሁን በየክልሉም ነው እና ይህንንም ከግምት ውስጥ አስገብቶ ይህንን ሴክተር ማስፋፋት በእኔ ግምት ይጠቅማል ነው የምለው።
ለኢትዮጵያ አየር መንገድ ምንም ስጋት የሚሆን ነገር የለም። ይልቁንስ እኛ የኢትዮጵያን አየር መንገድ ዋጋ ነው የምንጨምረው። አይደለም የ business aviation ምንም ከኢትዮጵያ አየር መንገድ ጋር አይገናኝም። Charter አገልግሎት ምንም ከኢትዮጵያ አየር መንገድ ጋር አይገናኝም። እኔ ደግሞ ብለው እኔ ለራሴ እኛ ሌላ አየር መንገድ ብንጀምር ለኢትዮጵያ አየር መንገድ ተጨማሪ ድጋፍ ረዳት ነው የምንሆነው። አሜሪካ ብትሄድ ትላልቆቹ አየር መንገዶች በራሳቸው ስም ትናንሽ አየር መንገዶችን በግል ድርጅቶች ያሮጣሉ። ዱባይ ብትሄድ ኤሚሬትስ አለ፣ ኤቲሃድ አለ፣ ፍላይ ዱባይ አለ፣ ኤር ዱባይ አለ። በዚህ ሳምንት ደግሞ ምን ዱባይ እንደተፈጠረ አላውቅም። ግን እነሱ ይህን አድርገው የሚኖሩ ከሆነ እኛ ይህን ሁሉ ህዝብ ይዘን፣ አፍሪካን ይዘን ለአውሮፓኖች ለአረብ አየር መንገዶች ከምንሰጥ ምን አለበት ከኢትዮጵያ ሁለት፣ ሶስት፣ አራት፣ አምስት አየር መንገድ ቢወጣ ችግር እኮ የለውም። ጥቅሙ ለሀገራችን ነው፣ ጥቅሙ ለልጆቻችን ነው። ስለዚህ አየር መንገዱ እንደ ሐውልት ነው። አየር መንገዱ እንደ ሃይማኖት ነው። የኢትዮጵያ አየር መንገድ የአንድና የሁለት ሰው ድርጅት ሳይሆን የኢትዮጵያ አየር መንገድ የኢትዮጵያ ሕዝብ ንብረት ነው፣ የኔም ንብረት ማለት ነው። ስለዚህ የኢትዮጵያ አየር መንገድ የሚቀናቀን ነገር አለ።
በዚህ ዓመት ኢትዮጵያ 3.4 ቢሊዮን ዶላር ከቱሪዝም አስገብታለች። 3.4 ቢሊዮን ዶላርስ። ይሄ ቅድም እንዳልኩ አይነት ነው፣ ከኤክስፖርት ከተገኘው የበለጠ ነው። ስለዚህ የኢትዮጵያ ኢኮኖሚ structurally እየተቀየረ ሲመጣ አንዱ anchor ኡ ይሄ ነው፣ aviation service ነው፣ ቱሪዝም ነው የሚለውንም ያበረታታልና በዛ አይነት ቢታይ እኔ ሁለቱም commercial aviation ኑም የ scheduled passenger ኑም ይሄኛውም የ business aviation ኑም አብረው ያድጋሉ የሚል ግምት አለኝ።
አዲሱ ፖሊሲ መውጣቱ ጥሩ ነው። One step one። ሁለት፣ ፖሊሲው if it's as they say it is ለ private operator ኦቹ ብዙ opportunity የሚሰጥ ከሆነ let's implement። አንዳንዴ ወረቀት ላይ የተጻፈ ወይም speech ላይ press conference ላይ የተባለ እና implementation ኑ ይለያል። ስለዚህ first I congratulate the government። ፖሊሲው ተጽፏል፣ አሁን ሊጸደቅ ነው። በጣም አሪፍ። ግን ሁለት implement እናድርገው። So እሱ ብቻ ነው ከነሱ የምጠብቀው። ሌላው ገበያው ምናምን የ private sector ኡ የኛ ስራ ነው market ኡ ማሳደግ። ግን ከመንግስት የምንፈልገው ድጋፍ ብቻ።
ኑሮና ቢዝነስ።